በሰማያት
የምትኖር
አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ
በሰማይ
እንደሆነች
እንዲሁም
በምድር ትሁን። የዕለት እንጀራችንን ዛሬም ስጠን፣
እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና
ኃይልም ክብርም ለዘላለም አሜን።
አሜን አሜን
በጭብጨባ ለእግዚአብሔር እንሰጣለን። ሃሌሉያ። ደስ ይላል። ይሄ ጌታ ይባርካችሁ። አረፍ በሉ። ጌታ እንደዚህ ሲሆን የሚደሰት ይመስለኛል። ለምን መሰላችሁ? እኛ አንዳንድ ጊዜ ሰዎች ይሄ ከመስቀል በፊት ነው፣ ይሄ ከመስቀል በኋላ ነው፣ በቃ ሆይ ይሄ አያስፈልግም ብሎ የሚሉት ነገር አለ እና እኛ የተጻፈውን ሁሉ ልናደርግ ይገባናል። ለምንድን ነው የእኛ ልጆች እኛ ይሄንን ጸሎት የማንጸልይ ከሆነ እየረሱ ይሄዳሉ። ስለዚህ ይሄንን መጸለይ ጥሩ ነው እና ጌታ ኢየሱስ ክርስቶስ እንዴት እንጸልይ ብሎ በተናገረው ጊዜ ይህንን ነበር ያላቸው። እናንተ ስትጸልዩ እንደዚህ በሉ አለ። ስለዚህ የሰማይ አምልኮ ብለን ባለፈው ስንመለከት እንደው በተለይ ትዝ ይለኛል የነበራችሁ ሰዎች መነሻ የጀመርኩት ኢሳይያስ 6 ነው። ስለዚህ ከዛ ብዙ አይተናል። አሁን ሰዓታችን ለመጠቀም ወደዛ አንሄድም። ምናልባት የባለፈውን የምትፈልጉ ከሆነ በፌስቡክ ቀጥታ live ለቆ ነበሩና ከሱ ላይ መውሰድ ትችላላችሁ። አሁን ግን ዛሬ ራእይ 4ን አነብና ከዛ ወደዛ እንመልሳለን። እንዲህ ይላል። ይሄ ራእይ 4 የተጻፈው ዮሐንስ ለሰባቱም አብያተ ክርስቲያናት መልእክቱን ካዳረሰ በኋላ ጌታ ኢየሱስ ክርስቶስ መጥቶ ለዮሐንስ መልእክቱን ከሰጠ በኋላ ለሰባቱም አብያተ ክርስቲያናት መልእክቱን ካዳረሰ በኋላ ከዛ ቀጥሎ ምዕራፍ 4ኛው ላይ ያለውን ነው እግዚአብሔር የሚያሳየውና ይሄ ሰው እንደምታውቁት በጣም ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ደጋግሞ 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 ያየ ሰው ነው። ከጎን ያለ ሰው ጌታ ኢየሱስ ደጋግሞ ደጋግሞ ይታይልሽ ይታይልህ በሉት ነው።
ጌታ ኢየሱስ ደጋግሞ
እስኪ ጌታ ደጋግሞ ይታይልኝ በሉ ወገኖ። ደጋግሞ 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 ይታይልኝ፣ በቃሉ ደጋግሞ ደጋግሞ፣ በህልውናው ደጋግሞ፣ በክብሩ ደጋግሞ፣ በህልም ደጋግሞ፣ በራእይ በደጋግሞ እስኪ ደጋግሞ ይታይልኝ በሉ። እና በጣም በጣም ጌታም በማየት በጣም የተባረከ ነው። ከደቀ መዛሙርቱ መካከልም ይሄ ዮሐንስ የሚገርም ሰው ነው እና ራሱን የሚጠራው የሚገርማችሁ ጌታ የሚወደው ደቀ መዝሙር ብሎ ነው ለራሱ ትልቅ ቦታ የሰጠው። ጌታ የሚወደው ደቀ መዝሙር ተብሎ ነው። ከሌሎቹም ደቀ መዝሙራት በጣም ይሄ ስመ ጥሩ ነው። ሲጽፍ ራሱ የጻፋቸው መልእክቶችን ስትመለከቱ የዮሐንስ የጻፈው አንደኛ ዮሐንስ ወንጌልን ጽፏል። 21 ቁጥሮች አሉት። በጣም እግዚአብሔር ዓይኑን የከፈተ ማለት ዮሐንስን የመጽሐፍ ቅዱስ አስተማሪዎች የንስር ዓይን አለ ይሉታል። እስኪ ከኔ ጋር አንድ ላይ ምን ዓይን አለ አሉት? የንስር ዓይን አለ። ንስር ባለፈው ዛሬ ሳምንት ከሰማይ አምልኮ ጋር እያልኩት ለእናንተ ዝም ብዬ ጥቅስ አልሰጧቸውም። ያው እግዚአብሔር በውስጤ ካስቀመጠው ቃል ነው የሰጧቸው። ምናልባት ጥቅሱን የምትፈልጉ ሰዎች ከሆነ ስለ ዶሮ እንግዲህ ምንም ጥቅሱ ላይ የለም፣ ግን ዶሮ እስኪጮህ ድረስ ሶስት ትክዳለህ የሚል ዶሮ ተጽፋለች። ዶሮ ታውቁታላችሁ ብዬ ከዶሮ ነው የተነሳው። ሁለተኛ ላይ ስመጣ ከሰጎን ነው የተነሳውና ቦታው የት አለ? ምናልባችሁ ቤት ገብታችሁ አንብባችሁ። በነገራችን ላይ ጎበዝ ጠያቂ ምንድን ነው ቤት ገብቶ አንብቦ ይሄ ጥቅስ የት ነው ምናልባት ካለ ያው በላይም ስለሚለቀቅ አንዳንድ ጊዜ ሰዎች ቦታውን ፈልገው ሊያጡ ይችላሉ። ቦታውን የምትፈልጉ ሰዎች በኢዮብ ምዕራፍ 39 ቁጥር 13 ላይ ነው ያለው ስለ ሰጎን የሚናገረው። ሰጎን ክንፎቿን በደስታ ተንቀሳቀሳለች ብሎ ስለ ሰጎን ባለፈው ተናግሬያለሁ። ማለት መውለድን ትወልዳለች። እንቁላሏን ምን ውስጥ ነው የምታደርገው? በአሸዋ ውስጥ ነው እና ትረሳዋለች። የሰው እግር ይሰብረዋል፣ የአውሬ እግር ይሰብረዋል። እና በኋላ ደግሞ የራሷ እንዳልሆነ ትጨክናለች። እግዚአብሔር ከዚህ ይጠብቀን በሉ። የራሷ እንዳልሆነች በልጆቿ ምን ታደርጓለች? ትጨክነዋለች ይላል እና ትረሳዋለች ደግሞ የሚል ነገር አለ። ኦ እግዚአብሔር ከዚህ ይጠብቀን። ዋጋ ከፍላ ወልዳ ምን ታደርጓለች? ትረሳዋለች። አንደኛ። ሁለተኛ ነገር ደግሞ የራሷ እንዳይደለ ምን ታደርጓለች? ትጨክነዋለች። ስለዚህ ይሄ ታታሪ ዶሮዋንንና ሰነፏን ዶሮ ባለፈው አይተናል። እሱም ወደዛ መመለስ ስለማልፈልግ ማለት ነው። ስለዚህ ልክ እንደዚሁ አሁንም ወደዚህ ቦታ ስንመጣ ይሄ ዮሐንስ ወንጌልን የጻፈው እሱ ነው። 21 ቁጥሩ ነው ያለው። በተለይ 21ኛ ቁጥር ላይ እንዲህ ብሎ ነው የጻፈው። ኢየሱስ ክርስቶስ በምድር ላይ ያደረጋቸው ታምራቶች እጅግ ብዙ ናቸው። ምናልባት ቢጻፉ እንኳን ብዕር ይሄ መጽሐፍ ተጽፎ የማያልቅ ታምራቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን እሱ የእግዚአብሔር ልጅ እንደሆነ አምነን በሱ አምነን እሱ የእግዚአብሔር ልጅ እንደሆነ ብቻ እንድናውቅና አምነን እንድንቀበል እነዚህ ነገሮች ተጻፉ ብሎ ዮሐንስ 7 ታምራቶችን ብቻ ጎላ አድርጎ ጽፏል። ስለዚህ የንስር ዓይን አለው። ንስር አሁንም የምትፈልጉት ጥቅሱን የምትጽፉ ሰዎች እዛው ቅድም በጠቀስኳቸው ክፍል ላይ የኢዮብ 39 ላይ ወደ ታች ወረድ ስትሉ ከቁጥር 19 ጀምሮ ታዩታላችሁና ንስር ምንድነው? ከሩቅ የማየት አቅም አላት። ንስር ከየት ነው የምታየው? ከሩቅ ነው የምታየው። ነገሮችን ሩቅ ሆና ታያለች። የሚገርማችሁ አንበሳና ንስር አንድ የሚያደርጋቸው ነገር ምንድነው? ንስርም ያየችውን መጀመሪያ የተመለከተችውን ወደ የምታነሳው፣ አንበሳም መጀመሪያ ከማደኑ በፊት ያያል። እስኪ ያያል በሉ። ካየ በኋላ ያየው ላይ ነው ትኩረት የሚያደርገው። አቅሙን ጉልበቱን በሙሉ ኃይሉ ለማደን ጉልበቱን የሚጨርሰው ባየው ላይ ነገር ላይ ነው እንጂ እያደነ ያያትን ነው የሚያሳድደው። እስኪ ያያትን ነው የሚያሳድዳት በሉ። ከማየቱ በፊት አይኑን ዳና ነገር ላይ ይጥሏል። ያንን ያየውን ነው አሳዶ የሚበላው እንጂ አባሮ አባሮ ሲደክመው በቃ አይ ያው ነው ይሄም በሬ ያው በሬ አይደለም ብሎ ሐሳቡን ቀይሮ ሌላ አባሮ። የሚገርማችሁ ሺህ በሬዎች አጠገቡ ቢኖር ያየውን እንጂ በፍጹም አጠገባቸው አልፎ ይሄዳል እንጂ ሌላውን አይነካም። በሉ ከነገር ንስርም እንደዛ ነች። ጉልበት አላት፣ አቅም አላት። እኛ ትንሽ እረኛ ሆኜ በጎች ጠብቄያለሁ በልጅነቴና አንዳንድ ጊዜ እኛ እየተጫወትን ስንዘነጋ ድንገት ንስር ትመጣና የሚገርማችሁ የአውሮፕላን ድምፅ ይመስላል ድምጾ ብላ ስትመጣ እኛ ደንግጠን ብትንትን ስንል እሷ ያየችውን አንድ ጥቦት ብቻ ይዛ ትሄዳለች። አይ ጉልበቷ ብለው ከእኔ ጋር እየጮህን ጥቦት አንስታ ሰማይ ላይ ትሄዳለች። ሰው ሁሉ መሬት ላይ ሆኖ መጮህ ምን ያደርገዋል? እሷ ይዛ ምን ያደርጋለች? ከፍ ብላለች ወይ?
ከፍ ብላለች።
ለዚህ ነው ኢሳይያስ 40 ላይ ደግሞ ንስር የምትፈልጉ ሰዎች 40:27 ላይ እግዚአብሔርን በመተማመን የሚጠብቁ ሰዎች ምን ያደርጋሉ? ኃይላቸውን ያድሳሉ። ከዛስ አሜን አሜን አሜን።
እንደ ንስር። አሜን።
እንግዲህ የሰማይ አምልኮ ውስጥ ስትገባ ከችግር በላይ ትሆናለህ ማለት ነው።
አሜን።
ከአሁን አሜን ትላለህ ወይ?
አሜን።
ሁኔታው እያለ አንተ ከፍ ብለህ ታያለህ።
አሜን።
እስኪ ነገሮችን በለው ከእኔ ጋር በሰማይ አምልኮ ውስጥ ራስን ስመለከት በለው ከሁኔታ በላይ ሆኜ በለው እላይ ሆኜ በለው እንደ ንስር በለው እስኪ ችግሮችን በለው መከራዬን በለው እስኪ ወደ ታች እመለከታለሁ በለው።
ነገሮችን በሰማይ አምልኮ ከሁኔታ በላይ ላይ እንደ ንስር መከራዬን እመለከታለሁ።
አረ አሜን ነው።
አሜን።
የእስራኤል ሕዝብ አካብዶ የተመለከተውን ዳዊትም የንስር ዓይን ስላለው ማንም ያላየውን ምን ብሎ ተመለከተ? እነ ሳኦል ያላዩትን 40 ቀን እነሱ ሙሾ ያወረዱትን ይህንን ማን ይችላል ያሉትን የዳዊትም ዓይን የተከፈተ ነው። በጌታ በኢየሱስ አማኝ ከሆንክ በለው፣ ከጎን ያለው ሰው አማኝ ከሆንሽ በለው፣ እግዚአብሔር ከዚህ ቀን ጀምሮ ዓይንሽን ይክፈት በለው።
አማኝ ከዚህ
ኧረ አሜን አሜን። እኔ ግያዝና ኤልሳ ልዩነት አይታችኋል። በነገራችን ላይ አገልጋይና አገልጋይ ልዩነት አለ። አያችሁ፣ አማኝና አማኝ ልዩነት አለ። ዓይኑ የተከፈተውና ያልተከፈተው ልዩነት አለ። በማለዳ ላይ እሱ ተነስቶ ስመለከት ግያዝ ሰራዊቶች ሁሉ የሶርያን ሰራዊት ተራራውን ሸፍኖ ተመለከተ ይላል። ከዛ ወደ እግዚአብሔር ሰው ወደ ኤልሳ መጥቶ እንዲህ ተከበናል፣ አለቀን፣ የሶርያን ሰራዊት ዙሪያችንን ከበቡ ስል እንደሱ እንደዚህ አለ። No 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 no፣ ከነሱ ጋር ካለው ከኛ ጋር አየ።
ካለው ይበልጣል።
የኤልሳ ዓይን ተከፍቷል። እሱ የምድር ሰራዊት አየ። ከዛ አሁንም እንደዛም ብሎ ለካ አንዳንድ ሰው በጥቅስ አይጽናናም። በጌታ አሃ አሃ በለው ከጎን ያለ ሰው ለካ ጥቅስ መጥቶ አትጽናናም። እንደዚህ ነው ጌታ እንዲህ ይላል ካልክ ምናልባት ላጸናንን እንደ ሞቅ ላይል ይችላል። ከእነሱ ጋር ካለው ከኛ ጋር ያለው ይበልጣል ብሎ አሁንም ይፈራል፣ ይጮሃል። ስለዚህ ምን አደረገ ይላል ኤልሳ ዓይኑ ላይ እጁን ጫንና እይ አለው ይላል።
አይኑን ክፈት፣ አይኑን ክፈት።
ከዛ ስመለከት በኤልሳ ዙሪያ ምን አየ ይላል? የእሳት ምን ሰረገሎች። ኦ እውነትም ይበልጣል አለ።
ሃሌሉያ።
እና ዳዊትም እንደዚህ ነበር ያየው። እነሱ 40 ቀን በሙሉ ማን ይመታዋል? ይህንን የሚመታ ሰው አንደኛ የንጉሥ ልጅ ያገባ ፈሪ መቼም ብዙ ነገር ይደረደራል፣ ታውቁታላችሁ። ስለዚህ ሳሉት ይህንን ጎልያድ የጣለ ሰው አንደኛ የንጉሥ ልጅ ያገባ፣ ሁለተኛስ ንጉሱ ከግብር ነፃ ያውጣ፣ ሶስተኛስ ወደ ወደደበት ከቤተሰቡ ጋር መንሸራሸር ይችላሉ፣ በብቻ ነፃ ያውጣ የሚል ማስታወቂያ አወጡ። ዳዊት ማስታወቂያው ሲወጣ አልነበረም። ነገር ግን ድንገት ቤተሰቦች ወይ ወንድሞችን ሄደህ ተመለከት ብሎ አንደኛ ሳሙኤል 17 ላይ እሱ ድንገት ስንቅ ይዞ ይህንን ለሺህ አለቃው አይቤ አምጣ ስጣቸው፣ ይህንን ደግሞ ለወንድሞች የሚበላ ነገር ሁል ጊዜ አያችሁ፣ ባለ ራእይ ትውልድ የሚበላ ነገር ይዞ ይገለጣል። ጩና አሜን በሉ።
አሜን።
ዮሴፍ የሚበላ ነገር ይዞ ነው ለወንድሞቹ የተገለጠው። ስለዚህ የሚበላ ነገር ይዞ ነበር የመጣውና ድንገት እሱ በሚመጣበት ጊዜ ምን ነበር ያሉት? በፊት የሚሉትን 40 ቀን እየመጣ ልክ እንደ ልማዱ ምን ይላል? ከእናንተ መካከል እኔን የሚመታ ሰው አንድ ሰው አልተገኘም ወይ ይላል። የሚገርም ነው። ምን ይላል?
እኔን የሚመታ
ይኸውልህ ጎልያድ ምንድን ነው ያለው መሰላችሁ? ሁሌ ጠዋትና ማታ ነፃነት ይመጣል። ምን ይላል መሰለህ? እኔን የሚመታ ሰው አልተገኘም ወይ ይላል። አልተገኘም ካሉ በኋላ ወዴት ይሄዳል? የሚመታኝ ሰው እስኪገኝ ድረስ እንግዲህ ልዝናና አሃ አየህ፣ ሰይጣን ሁል ጊዜ በራሱ ላይ ነው የሚተናበየው። ባለው እስኪ ኢየሱስ ክርስቶስ በመጣ ጊዜ 40 ቀንና 40 ሌሊት ጾም ጸሎትን በሚጸልይበት ጊዜ ሰይጣን ቀርቦ ፈታኙ ቀርቦ እንደዚህ አለ ይላል። ልክ ኢየሱስ በ3-0 ከዘረረ በኋላ ሰይጣን የኔ ጌታ ሰይጣን ላይ ነው ያስገባው እንጂ ሰይጣን እሱ ውስጥ አላስገባም በሉ።
እውነት ነው። ሰይጣን ላይ ነው ያስገባው።
እስኪ አሜን ነው።
አሜን።
እሱ ነው አያችሁ፣ 3-0 ያሸነፈው። ሰይጣን በስንት ነው የተሸነፈው? 3-0። እስኪ ባዶ በሉ።
ባዶ።
ያስገባው ጎሉ ማን ነው?
ኢየሱስ።
አንደኛም ሲያስገባ ሰማይ የሚጮህ ይመስለኛል መልአኩ። አሜን በሉ።
አሜን።
በዙሪያው በመልአክ ተከቦ ነበር። ይሄ ነው ዘረረው ይሉታል። አሁንም አገባ፣ ይሄ ነው ዘረረ፣ እስኪ ይሄ ነው ዘረረው በሉ።
እኔ ዝረ
ከዛ አሁንም ሶስተኛ ደግሞ wow ተባለ። አብና ወልድ በቃ ጨፍሩ ሲጨፍሩ በሉ በጌታ እስኪ አሜን በሉ።
ጨፍር።
በቃ የእግዚአብሔር መልአክ ያገለግሉ ነበር።
አሜን።
ከዛ ካሸነፈ በኋላ ልክ ወደ ምኩራብ መጣና ኢየሱስ ክርስቶስ ልክ ሲሰብክ ሰይጣን እዛ ጋር ምን አለ? ለጊዜው ዞር አለ ይላል። ከዛ ልክ ኢየሱስ ክርስቶስ ወደ ምኩራብ ገብቶ መስበክ ሲጀምር ራሱ ሰይጣን የፈተነው እኮ ምን ያለ መሰለህ? በታላቅ ድምፅም ጮሆ ይላል፣ ቅዱስ የልዑል የእግዚአብሔር ልጅ ጊዜው ሳይደርስ ልታጠፋን መጣ ብሎ ጮሆ ይላል። ስለዚህ እንደሚጠፋ ሰይጣን ያውቃል አያውቅም? ወደ እሳት እንደሚገባ ያውቃል አያውቅም?
ያውቃል።
ግን ረባሽ ነው እያወቀም ይረብሻል። አይገርማችሁ? ስለዚህ እዚህም ቦታ ላይ ጎልያድ ያለው ምንድን ነው? እኔን የሚመታኝ ሰው አልተገኘም። አንድ ሰው እኔን የሚመታ ሰው ከተገኘ በቃ አንድ ሰው ብቻ ነው እንፈለገዋል። ከዛ ይህን ስል እስራኤላውያን አጡት። ልክ ዳዊት ሲመጣ ይህንን የሚመስለውን ድምፅ ተናገረ ይላል። በዳዊት ጆሮ ይሄ ቃል ገባ ይላል። እነሱ 40 ቀን ሰምቶ ምላሽ ያልሰጡትን ዳዊት አንድ ቀን አላስተኛ ነው።
እንደዚህ አለ። ማን ነው ይሄ ያልተገረዘ ፍልስጤማዊ በቃል ኪዳን ህዝቡ ላይ የሚናገረው? ዝም በል ዝም በል አንተ እግዚአብሔር ይገስጽ፣ ዝም በል ልታስጨርስን ጠጥ በል። ይሄ ደግሞ አዲስ ጴንጤ ነው መሰለኝ፣ fresh ነች መሰለኝ። ዝም በል ጠጥ በል ዝም በል። አንተ ጩጬ ነህ ገና እኛን ልታስጨርስ ነው። ዝም በል አንተ። እሱ ደግሞ የእግዚአብሔር መንፈስ ያለበት ሰው ነው። የሰማይ አምልኮ የገባ ሰው ነው። በምድረ በዳ ማምለክ የለመደ ሰው ነው። በድብና በአንበሳ ጉልበቱን ያጠነከረ ሰው ነው።
አሜን
ድምፁ የተቀበሰው ድምፅ ነው። መቼም ቅባት ያለ ሰው ድምፅ ታውቁታላችሁ።
አሜን።
ሰካራም ድምፁን ጠጥ በል ብል ይላል እስኪ አይልም በሉ።
አይልም አይልም።
አየህ፣ በእሳት የጨሰ ጴንጤ እኮ ጠጥ በል አይልም። ቢፈልግሽ ቤትሽ ይቀር። ኧረ ዝም ብላችሁ አንቺ ድምፅ ቀንሰህ ጸልይ። No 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 አልችልም። ሮባት እስኪ አሜን በሉ።
አሜን።
ወደዛ ውስጥ ሊገባ ነው በል ከእኔ ጋር ወደ ሰማይ አምልኮ ሊገባ ነው በሉ እስኪ።
ወደዛ ውስጥ ልገባ ነው። ሰማይ አምልኮ ልገባ
No no no፣ እኔ ጠጥ ማለት አልችልም በሉ ከእኔ ጋር ውስጥ እሳት አለብኝ በሉ እስኪ።
ማለት አልችልም። እሳት አለ።
ይኸውላችሁ ለምን መሰላችሁ? በእግዚአብሔር እሳት በሰማይ አምልኮ ውስጥ የገቡ ሰዎች ልክ አንድ ሴት ለመውለድ ወደ መውለጃ ክፍል ስትገባ የሚጮህ አይነት ድምፅ ነው የሚያሰማው።
ሃሌሉያ አሜን።
አሜን በሉ። ልትወልድ የገባችውን ሴት ማንም ሰው ጠጥ ማለት ይችላል?
አይችልም፣
ዝም ትላለች እሷ።
አትልም።
ምጥ እግዚአብሔር ራሱ ምን ይላል? ምጥ እንደያዘ ሴት እነሳለሁ ይላል። ውሳካቼታ እስኪ ጩና አሜን በሉ።
አሜን
ስለዚህ ድምፁን አጥፋ አሉት። እሳታቸውን ያጠፉት ናቸው፣ ክብሩን ያጠፉት ናቸው። ዝም ብሎ ነው የሚኖሩት። ህልውናው ጠፍቷል። አየህ፣ ዝም ብሎ ነው የሚወጡት። እሳቱን አጠፍቷል። የሰማይ አምልኮ የሚባል የለም። የሰማይ አምልኮ ማለት በእውነትና በመንፈስ የሚመለክ ነው። ዛሬ የምናገረው በዚህ ርዕስ ነው። ጩና አሜን በሉ እስኪ።
አሜን።
የሰማይ አምልኮ በሉ ከእኔ ጋር በእውነትና በሉ በመንፈስ የሚመለክ ነው በሉ እስኪ።
ሰማይ አምልኮ በእውነትና በመንፈስ የሚመለክ።
ኧረ አሜን ትላላችሁ።
አሜን።
በውሸት የሚመለክ ሳይሆን በክፋት የሚመለክ ሳይሆን በእውነትና አሜን በመንፈስ ዮሐንስ 4:23 ላይ። ስለዚህ እውነት የገባበት ሰው ነው። ዳዊትን እንደዚህ አለ፣ ሊገስጹ ሞክሮ አንተ ድምፅን ቀንስ ልታጨርስን ነው እንዴ አሉት። ከዛ እሱ ደግሞ ድምፁን ከፍ አድርጎ እንዴ ይሄንን ለሚመታ ሰው ማን እንዴ አንተ ዝም በል እንጂ አንተ ግን እንዴ አንተ ጩጭ አይደለም እንዴ? እስኪ ጩጭ አይደለም እሳት አለ በለው ነገር።
እሳት አለ።
ይኸው እግዚአብሔር ይኸው ለቁርጥ ቀን ያስቀመጡ ልጆች አሁን ብቅ ልለው ነው። እስኪ ያ ሰው እኔ ነኝ በለው። ቅባቱ ያለብኝ ሰው እኔ ነኝ በለው።
አሜን።
እጁ ያለብኝ ሰው እኔ ነኝ በለው።
ያለብኝ ሰው ነኝ።
የሰማይ አሜን ትላላችሁ።
አሜን።
ዝም በሉ አላቸው። ጸጥ በሉ። እንዴ ምን መፍራት ነው አለ። ጭራሽ ጨመረና እንዴ ይሄ ያስደንቃችኋል እንዴ? ይሄ እኮ ያልተገረዘ ብለህ ኧረ እባክህ ምን አላቸው? እሱ ያልተገረዘ ምን ኧረ ወዮ አሉ።
ፍልስጤማዊ
ሰው እሳት ሲጠፋ፣ ህልውናው ሲጠፋ፣ ክብር ሲጠፋ ሁሉ ነገር ያስፈራል። እቴ ሸንኮሬ በዚህ በዚህ በሽታ ሞተ ሲባል እሱ ሞተች፣ ኦ ተመሳሳይ ነው። እኔ እስኪ እኔ እኩል አልሞትም በሉ ከእኔ ጋር።
እኔ እኩል አልሞትም። ሃሌሉያ
እና ጭራሽ ያልተገረዘ ፍልስጤማዊ አለ እንዴ! ይሄ ብቻ አይደለም፣ ጭራሽ እኔ እጄ እመታለሁ። በቃ ምን ታመጣላችሁ? እስኪ ምን ታመጣላችሁ በሉ። አሁን ይኸውልህ ወንበዴውን ከገባበት እየገባ የሚመታ የሰማይ ኮቴ አለ፣ የሰማይ እጅ ያለ ትውልድ ሊገለጥ ነው።
አሜን።
ኧረ አሜን ነው ወይ? በገባበት ቦታ ገብቶ መቺ ትውልድ ሊወለድ ነው። በሉ ከእኔ ጋር አጋንንትን አሳዶ የሚመታ የሚመታሉ። አሜን። እስኪ እመታለሁ እንጂ አልመታም በሉ። አሳዳለሁ እንጂ አልሳደድም በሉ። አስፈራለሁ እንጂ አልፈራም በሉ። እስኪ አልፈራም በሉ ከእኔ ጋር። ይሄን አለ። እንደውም እኔ ሄጄ እመታለሁ አለ። እና እንደሱ እንግዲያውስ የምትመታ ከሆነ ማስታወቂያ ወጥቷል። ተው እሱን ማስታወቂያ እኔ አልፈልግም። እኔ የንጉሥ ልጅ ማግባት ራዕይ የለኝም። እኔ የቃል ኪዳን ሕዝብ ሲጨነቅ ማየት ይህንን ሕዝብ ማየት አልፈልግም። እኔ ሄጄ እመታለሁ አለ። ከዛ ወዴት ወስ ቃሉ በለው ከእኔ ጋራ የሚገርማችሁ ተመልከቱ።
ቃሉ
ቃሉ የዚህ የዳዊት የብላቴናው ቃል ድምፁ ወዴት ደረሰ ይላል? ሳኦል ጋር ደረሰ ይላል።
ሰማ። ሃሌሉያ
ይኸውልህ የምታወራው ነገር ወደ ሉሲፈር ጋር ይደርሳል።
አሜን አሜን።
እስኪ አሜን በሉ። የምትናገሩት ንግግር ዝም ብላችሁ አየሩ ላይ ማለት ነው። ዝም ብለሽ ማንም እኮ ምንም የለሽም። ዝም ብለሽ ድል የምታውጀው እግዚአብሔር ምስክሬ፣ እሱን ነው እኮ ሰይጣን የሚሰማው። አንድ ጊዜ ኢትዮጵያ እያለሁ ሶስት ሆነን አንድ ቦታ ጸሎት ልንሄድ አንዲት እህት አጋንንት እንደዚህ ያደርጋል እንደዚህ ያደርጋል ከቤቴ አፈናቅሎኛል፣ በጣም ሀብታም ነችና መታ ነገረችን። በቃ እኔ የሰራሁትን ቤት ሁሉ ሰርቼ ከአዲሱ ቤት አባረኝ፣ የመጣ ያፈነኛል። አሁንም ደግሞ ተከራይቼ ነው ያለው፣ ከዛም እየመጣ ያፈናል፣ ሆቴል እገባለሁ፣ ከዛ እየመጣ ያፈናል አሉ። እና ብዙ አገልጋዮችን ጠርቼ አገልጋዮች ራሳቸው አንደፋድፈው ወደቁ። እኔን አለች። እንዴ አልኩት። እኔ እንዴ እኔማ አገልጋዮች አዎ አገልጋዮች ነው። በቃ ይሄ መንፈስ እኔንም አንደፍድፎ መጣል አለበት፣ እኔም እሄዳለሁ አልኩት።
አገልጋይን የሚጥል አጋንንት የለም፣ ይሄ ውሸት ነው ብዬ እንሂድ አልኳቸው። ከዛ አንድ ነገር አልኳቸው። ካሳንቺስ ነው ቦታው። ልክ እየሄድኩት አየሩ ላይ ዝም ብዬ ምን አልኩ መሰለህ? አንተ እዛ አየር ካሳንቺስ ያለ አጋንንት ስማ መጣንብህ ብዬ አየሩ ላይ ተናገርኩ። እግዚአብሔር ምስክሬ፣ ልክ ከዚህ እኛ ያለነው መድኃኔዓለም ጳውሎስ ሆስፒታል አካባቢ ነው። ከዛ ተነስተን ወደ ካሳንቺስ ደርሰን ወደ ኡራኤል የሚባል ታጥፈን ወደ ልክ ወደ ሴትዮ ያለበት ሰፈር ስንደርስ አንድ እብድ ውስጥ አጋንንት እንደዚህ አለ አለ፣ እዛ ደግሞ ስታቃጠል አባረ እዚህ ድረስ ደግሞ ልታቃጠለኝ ዛሬ መጣ አለ። ምን ብለናል እኛ? እዚያ መጣንባችኋል። እስኪ ጩኹና አሜን በሉ። አሁን የእግዚአብሔር ልጁ አሜን በለው ከነ ይኸው 6 ለ6 አይችልም በለው ከነ ጋር እኔን አይችለኝም በለው እስኪ። በእኔ ዘመን በለው እስኪ። መስራት አይችልም በለው እስኪ። እመታለሁ በለው እስኪ። በናዝሬቱ በኢየሱስ ስም በለው እስኪ። ክፎችን በለው ከነ ጋር ከአሜሪካ ምድር በለው እስኪ። እመታለሁ በለው እስኪ። ከከተማቸው ላይ በለው ከዚህ እመታለሁ በለው እስኪ። በእኔ ዘመን በለው ከነ ጋር 6 ለ6 በለው አውሬው በለው እስኪ አይመለክም በለው ሄነው አይመለክም በለው እስኪ። ይሄ ወደ church ያስገቡትን መንፈስ እንሰብረዋለን። አብሮ ተባብሮ ከእሱ ጋር እንጀራ ማዕድ የሚቆርሱትን የአጋንንትን ጉባኤ እንበትናለን። እስኪ ይበተናሉ በለው። የሰይጣን ጉባኤ ይበተናል በለው እስኪ። የአጋንንት ማህበርተኞች ይበተናሉ በለው እስኪ።
በተን።
ስለዚህ እኔ እመታለሁ አለ። ቃሉ ወደ ሳኦል ደረሰ ይላል። ከዛ ወደ ሳኦል ስደርስ ሳኦል እንደዚህ አለ። አየና ማን ነው ይችላል ብላችሁ ያመጣችሁ ሰውዬው አለ። በርባሶ አድርጓል። እንደምታውቁት ኢየሱስ ምድር ላይ ሸበጥ ምናምን ነው ያደረገው። አይሁዶች የሚለብሱትን ልብስ ነው የለበሰው። ያዩና ሰዎች እንደዚህ ይንቁታል። ባየነው ጊዜ ደም ግባት የለውም፣ አላከበርነውም ይላል ኢሳይያስ 53 ላይ። ስለዚህ አየህ ሰው ውጭን ነው የሚያየው፣ ጌታ ውስጥን ያያል። እዚህ ቁመቱን አይቶ አለባበሱን አይቶ ሳኦል ምን አለ? አለ ውይ ይችላል ብላችሁ ያመጣችሁት እችን ጩጬ ነው አለ። ውይ ውይ ማሙሽ ብሎ ጭንቅላቱን እያሻሸ አሁን ህፃናት እዚህ የለውም እልህ ድራማ እንዳላሳያቸው መቼም እዩ ና እስኪ እዩ አንድ ሰው እስኪ ና ላኩ ከልጆች መካከል ትናንሽ ልጆችን እስኪ ና እስኪ ና አዎ ና ና አንተ ና እኔ ጋር ነው።
ና ና ና።
አዎ እሰይ የኖስ እና አለ ይችላል ብሎ የቀረበው ማን ነው? ማን ነው? ይሄ ነው። እስኪ ማን ነው? ዳዊት። አዎ ማን ነው? ማን ነው? አሁን ዮሐንስን ተውና ዳዊትን ነው። አሁን ይመታል ጎልያድን እኔ እመታለሁ ብሎ ወደ ሳኦል የቀረበው ማን ነው?
ዳዊት ነው።
ትንሹ ዳዊት ማን ነው?
ይሄ ነው።
እሱ ነው። ሳኦልን አሁን በስዕል እንዳላሳየው የክብር ልብስ አልብሼ የንግስና ልብስ አልብሼ እንዳላሳየው ዘውድም የለንም ምንም የለንም። በቃ እንዴት አድርጌ ነው አሁን እኔ ለጊዜው ሳኦል ሊሆን አይደለ ሊሆን አይደለ እና አለ ሳኦል አንተ ብላቴና እንዴ ሽምቡራ አትበላም እንዴ ገብተህ እንዴ ምን ነው በጊዜ ይሄ እንዴ መኖር አትፈልግም እንዴ ለእናት ለአባቴ እንዴ እንዴት አድርገህ ነው የምትመጣው?
እሺ። አ
አንተ አትችልም። እሺ ማሙሽዬ በቃ ሂድ እሺ እዛ ሄደህ ምንድን ነው ስራ አለ። በግ መጠበቅ ነው። ውይ ውይ ሂድና እነ ቡሬን ጠብቀው ምናምን ሂድ እሺ ለእናቴ ለአባቴ ኖረ ስል ከዛ ቆይ ባቢ እኔ ከመሸኘቱ በፊት እኔ አንድ ነገር ልናገር አለ። ምንድን ነው ስል እኔ የአባቶችን በጎች ይጠብቅ ነበር። እሺ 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 በለው።
እሺ።
ድብና አንበሳ ይመጣ ነበር። እሺ ከዛ እመጣ ነበረ አለ። አለ አሁን ተቀምጦ ነበረ የሚያወራው ሳኦል ብድግ አለን። እሺ እንዴት አድርገህ ምን እሱ ብቻ አንቄ ሁሉ እገሎ ነበር አለ። ኧረ እባክህ ያንተ ያለ አንተ። ስለዚህ አሁን እናንተ የፈራችሁት ይሄ 40 ቀን 40 ሌሊት ያስፈራችሁት እኔ ከአንበሳ እንደ አንበሳ ወይ እንደ ድቡ ይሆናል እኔ እጄ እመታለሁ አለ። እግዚአብሔር ካንተ ጋር ይሁን ብሎ የራሱን ልብስ አልብሶ ምን አደረገ ይላል? ሂድ አለው። ሂድ ተባረክ፣ አንተ ተዋጊ ነህ፣ ተዋጊ ትሆናላችሁ።
አሜን።
እስኪ ተዋጊ ትሆናላችሁ በሉ።
ዳዊት ነው።
ከዛ የራሱን ልብስ አለበስና ይሄ ደግሞ የሰማይ አምላክ በመንፈስ መመራት የለመደ ሰው ነው። እስኪ ዳዊት በሉ።
ዳዊት።
አያችሁ፣ መንፈስ ቅዱስን የለመዱ ሰዎች አይዋጥላችሁም። እስኪ አይዋጥላችሁም በሉ።
አይዋጥላል።
ምንም ትንቢት ተናገር እንደዚህ እስኪ አይዋጥላችሁም በሉ።
አይዋጥም።
የእግዚአብሔርን መንፈስ የተለማመዱ ሰዎች፣ ክብሩን የተለማመዱ፣ ህልውናን የተለማመዱ፣ የሰማይ አምላክ አምልኮ የተለማመዱ ሰዎች አይሆንላቸውም፣ አያስቀመጣቸውም፣ አይመቻቸውም። ይህንን አለበሰውና ሂድ አለ። ሂድ በቃ ይህንን ልበስና ተዋጋ አለ። አያችሁ፣ ያለ ጊዜው ነው ያለበሰው። የራሱን ልብስ ምን አደረገ? ያለ ጊዜው አልብሶ ሂድ በል በቃ ተከናወን፣ ተዋጋ አለው። ከዛ እሱ ምን ቢል ጥሩ ነው? ትንሽ ሄደና አይ እኔ አልተለማመድኩም እና ይሄ አይመቸኝም፣ ለጊዜው እርሶ ይልበሱ። አየ ለምን የእርሶ ነውና እሱ ዘደኛ ነው። በነገራችን ላይ ቁጭ ብሎ ህልውና የሌላቸው ክብር የሌላቸው አያችሁ፣ ዝም ብሎ በሰው እያስመገቡ መኖሩ አለው። እግዚአብሔር ከዚህ ይጠብቀን።
አሜን።
የራሳችሁን እሳት አጠፍቶ ማለት ነው። የራሳችሁ ውስጥ ያለውን ጸጋ አጠፍቶ ማለት ነው። ኃይሉን አጠፍቶ ማለት ነው። ቁጭ ብሎ ማለት ነው። ዝም ብሎ በቃ የወጣላችሁ ነገር ያላቸው ሰዎች፣ እጅ ያለባቸው ሰዎችን የጠሩ ብቻ ጉባኤያቸውን ሰብስበው በቃ እንደዚህ ኮንፍራንስ በማናነቃቃት፣ እነሱ ግን ኧረ እግዚአብሔር ይሄ በእኔ ህይወት አይሆንም በሉ እንደሱ አይሆንም በሉ ከእኔ ጋር no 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 እያልኩ ያለው በሌሎች ጸጋ እንጠቀሙ ማለት ያንቺን ጸጋ መግደል የለብሽም። እስኪ አሜን በሉ። ስለዚህ እሱ ምን አደረገ? የራሱ ልብስ አልብሶ ሂድ ተዋጋ አለ። ምን ማለት መሰላችሁ? አንድ ንጉስ ብቻ ነው በእስራኤል ውስጥ ያለው። ይሄን ልብስ ሄዶ ለበሰና ተዋጋ ማለት ሳኦል ነው ይላል እንጂ ሰው ጎልያድን ከገደለ በኋላ ዳዊት ነው አይልም። ሰውየው system ነው፣ በሰው የሚነገዱ ይላል ጢሞቴዎስ ላይ። እሱ እስኪ ነቄ ነው በሉ።
ይነቀል
ወዳም አወለቀና እርሶ ልበሱ፣ እኔ የሚለብስበት ሰዓት አለ። ጌታ ጊዜው ሲደርስ ነው የሚያለብሰኝ። ያለ ጊዜው የእርሶን ልብስ አልለብስም። ይሄ ሰው ሳኦል የለበሰውን ይለብሳል አይለብስም?
ይለብስ
አይ በአቆራጭ የሚመጣውን ነገር አልፈልግም በለው ከእኔ ጋር።
አቋራጭ ይመጣል። ሃሌሉያ።
ወንበዴ እኮ ነው። አየህ ሊያስተው ነው። ይሄ የሰማይ አምልኮ የለመዱ ሰዎች አይሸወድም። እስኪ አይሸወድም በሉ።
አይሸወድም።
አይናችሁ የተከፈተ እስኪ አይሸወድም በሉ። በጎች ድምፅ ምን ያደርጋሉ? ይሰማሉ። ስለዚህ የማይሸወድ ነው። ይሄ እንደዚህ አይነት ተመሳሳይ ነገር ለሞርዶኪዎስ ራሱ መጥቷል። ታውቁታላችሁ። ሞርዶኪዎስ አጎትሽ በራፍ ላይ ሆኖ ማቅ ልብስ ለብሶ እየጮኸ ነው ብሎ ለአስቴር ሲነግሩ አስቴርም ከቤተ መንግስት ለሞርዶኪዎስ ልብስ ላከች ይላል። ሞርዶኪዎስ አሁን ጥያቄው የልብስ ነው? ጩኸቱ የልብስ ነው? No አይደለም። ታድሶ እንዲመጣ ጩኸት ላይ ነው። ስለዚህ no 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 ብሎ ልብሱን መልሶ ወደ ተላከ ሄዳ ወደ ቤተ መንግስት ላከ። አየ ልብሱን በቃ አግኝቶ ሊሸወድ ማለት ነው። No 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 አልፈልግም አለ። አየ እግዚአብሔር እሱ ለልብስ አይደለም ጾም ጸሎት የያዘው ከዓላማ ውጭ ለማድረግ ነው። ስለዚህ እሱ ልብሱን መለስና no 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 አለ። አያችሁ በኋላ እግዚአብሔር እሱ ያልጠየቀ የንጉሥ ልብስ መጣ ሲጨከን እዝም ጋር ሳኦል እንካ ልበስልስ no no አልፈልግም አለ። ከዛም በኋላ ወደ ውጊያው ከሄደ በኋላ ድል እንዴት እንዳደረገ እና ጎልያድ እንደዚህ አለ። ምን አለ? አንተ አሁን ደግሞ ዳዊት እየቀረበ ሲመጣ ምን አለ? አንተ ምን ውሻ ብትር ይዘህ እኔ ጋ ትመጣለህ አለ። ይሄ ንቀት ነው። ብዙ ጊዜ ሰው በቃ እንዲህ አይነት ሲመጣ ሞራሉ ይሰበራል። በነገራችን ላይ ሰይጣን እንደሚሰድብ ታውቃለህ በሉት። አንዱ የሰይጣን ስራ ምንድን ነው? ሞራልን የሚነካ ስድብ ስድብ ነው። ይገስጽ በለው ከእኔ ጋር። ምን አለ? እኔ ውሻ ነኝ፣ አንተ ብትር ይዘህ ልትመጣ የምትመጣው አለ። ስለዚህ ምን አለው? አንገትን ከአንተ ጋር አነሳለሁ አለ። ኦ አንገት እንደምነሳ ዳዊት ያኔ አላወቀም። በአምላኮች ስም ረገመ ይላል። አንገትን ከአንተ ዛሬ አነሳለሁ ስል እሱ ደግሞ ምን አለ? አንተ በተገዳደርከው በሕያዋን አምላክ ጭፍሮች ስም እመጣለሁ ብሎ በእጁ የያዘውን አንዱን ከአምስቱ ድንጋዮች መካከል አንዱን ነው የወረወረው። እስኪ የማይስት ትውልድ ሊመጣ ነው በለው ከእኔ ጋር።
የማይሰት
አጋን አሜን ትላለህ።
አሜን።
ይኸው ማያባክን ጥይት ማያባክን አይቶም ያለ ኢየሱስ ያድናል። በትክክል እሱ ምን አይቶ መሰላችሁ? አንድ ነገር ነው ያለው። ሁሉም ከላይ እስከ ታች ድረስ ጦር ነው የለበሰው። ነገር ግን ምንም ክፍተት የለም ብሏል ሰው ሁሉ። ነገር ግን እግዚአብሔር የዳዊትን ዓይን ሲከፍተው ዳዊት ትንሽ ሆኖ አምልኮን ይለማመድ ነበረ። በወንጭፍ ትንሽ ሆኖ በዝማሬ ይለማመድ ነበር። ሳይቀባ የዳዊት ዝማሬ ምን አንብባችኋል? አሜን ነው ወይ?
አሜን።
ሳይቀባ ይዘምር ነበር፣ በገና ይደረድር ነበር እና ዝም ብሎ ወንጭፍ ይለማመዳል። ቤተሰቡ ዝም በል እስኪ አንተ ቁጭ አድርግ፣ ምንድን ነው ዝም ብለህ ብላ። ቆይ ኧረ ቆይ ማሚ አንድ ቀን እቺ ወንጭፍ እቺ ልምምድ እቺ ሰማይ አመልኮ ነች፣ ጌታ የሰጠኝ አመልኮ ነች። አንድ ቀን ታበረኛለች፣ አንድ ቀን ዝምናዬን ታወጣል፣ አንድ ቀን ስሜን ታስጠራል፣ አንድ ቀን በእግዚአብሔር ሕዝብ ላይ የመጣውን ነው ጭፍራ ይመታል። እረፍተው ሁሌ ይለማምዳል። ሁሌ አሁን ትንሳኤ ምንድን ነው የምታደርገው ሲል ትስላለች። ቤተሰቡ ይነግሩኛል። የሆነ ነገር እንኳን ቤተሰቡ የሆነ ነገር እሷ ከበደለ ያንን በደሉን እንኳን የምታሳየው አሉ ለእኔ ስነግሩኝ በስዕል መልክ ነው። ልቤን hurt አድርጋችኋል ምናምን የሚለውን በስዕል ነው የምትገልጸው። እቺ ልጅ በስዕሉ ዓለም ላይ በኢየሱስ እግዚአብሔር ከፍ ያድርጋት።
አሜን።
ልክ እንደዚሁ ጎልያድም ይሄ የዳዊትም ይችን ይለማመድ ነበር። ስለዚህ እየተለማመደ እየተለማመደ እየተለማመደ፣ በነገራችን ላይ ባለፈው ስንማር አይታችሁ እንደሆነ ጸጉሩ እንኳን የማይሰቱ ይላል። ወዮ ወዮ ወዮ፣ የማይሰጥ ትውልድ አሜን በሉ።
አሜን። ሽቶው የማይሰጥ ወርውሮ
ማን ውስጥ ጭፍራው እንዳለ፣ ማን ውስጥ አጋንንት እንዳለ፣ ማን የሰይጣን ነጋዴ እንደሆነ ዘንድሮ እየመነጠረ ከ church ወደ አሜን ትላለህ።
አሜን።
ዓይኔን እግዚአብሔር ይከፍታል በሉ። ከእኔ ጋር
ዓይንን እግዚአብሔር ከፍታል።
የሰማይ አምላክ ዓይናችን ይከፍታል።
አሜን።
እስኪ አልሸወድም በሉ። ከእኔ ጋር
አልሸወድም።
ጸጉራቸው እንኳን ማይስቶ ቀስተኞች፣ ወርዋሮች ፊታቸው እንደ አንበሳ የሆነ ምን ባለፈው አይታችኋል። ስለዚህ ይሄ ሰው ቀስቱን ልክ ወንጭፉን ወነጨፍና አምስት ድንጋይ ነው ያዘው። አንዱን ወነጨፍ ይላል። ኡኡ አለ ሰውየው። አትደፋኝም፣ እኔ እደፋለሁ አለ። እስኪ እደፋለሁ እንጂ አትደፈኝም በለው።
እደፋለሁ እንጂ አትደፋኝም።
እዚህ ከተማ ውስጥ ብዙዎችን የደፋ እኔን አይደፋኝም በለው።
ብዙዎችን የደፋኝ አይደፋኝም።
እዚህ አሜሪካ ምድር ላይ ብዙዎችን የደፋ እኔን አይደፈኝም በለው።
የአሜሪካ ላይ ብዙዎችን የደፋኝ
እስኪ አይደፈኝም በለው። እደፋለሁ እንጂ በለው። ከእኔ ጋር አልደፋም በለው። መርዶክዮስም አልተደፋም ደግሞም አልሰገድም ይላል። ስለዚህ አንድ ነው የወረወረው፣ አንዱም አልሳትም። ሄዶ ምን አደረገ ይላል? ግንባሩ ላይ ተቀረቀረ ይላል። ለምን? እስኪ የንስር ዓይን አለው በለው።
የንስር ዓይን።
ዮሐንስም የንስር ዓይን አለው። እንደዚህ አለ። ወዲያውም በመንፈስ ነበረው። ለሰባት አብያተ ክርስቲያናት ከጻፈ በኋላ ነው የአራተኛው ምዕራፍ የተጻፈ። አራተኛው ምዕራፍ ዮሐንስ ራእይ። ወዲያውም በመንፈስ ነበረው። እስኪ በመንፈስ ነበረው በሉ። በጌታ በኢየሱስ ከዚህ በኋላ በመንፈስ እንሆናለን።
አሜን።
ነገር ከጎን ያለ ሰው ከዚህ በኋላ እኔ በመንፈስ ሆናለሁ በሉ። እስኪ
ከዚህ በኋላ በመንፈስ ሆናለሁ።
የሚገርም ሰው በመንፈስ ነበረው። እነሆ ይሄንን ነገር ሁለተኛ ጊዜ ስናገር ነው። ምዕራፍ 1ም ላይ በፍጥሞ ደሴት በምን ነበርኩ አለ? በመንፈስ ነበርኩ። ስለዚህ ይሄ ሰው ሁል ጊዜ በመንፈስ ውስጥ ነው ያለው። የሚያወራው በመንፈስ ሆኖ ነው። የሚናገረው በመንፈስ ሆኖ ነው። የሚያየው በመንፈስ ሆኖ ነው። ምንም ነገር አይሰ በመንፈስ ነው። ዙፋንም አሁን አይኑ ተከፍቶ ስመለከት ማለት ነው። እነሆ ዙፋን በሰማይ ቆመዋል። ዙፋን በሰማይ ቆሟል። አሁን ዙፋን እስኪ አስቡ፣ ሰማይ እንዴት እንደቆመ ተመልከቱ። ዙፋን በሰማይ ቆሟል። በዙፋኑ ላይ ተቀማጭ ነበር። ተቀምጦ የነበረው መልኩም የኢሶጵንና የሰርዴንን ዕንቆ ይመስል ነበር። መልአኩም መርግድን ይመስል ቀስት ደመና በዙፋኑ ዙሪያ ነበር። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖች ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍቶ 24 ሽማግሌዎች ተቀምጦ ነበር። ከዙፋኑም መብረቅና ድምፅ ነጎድጓድ ይወጣ ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣ ነበር። አስቡ፣ ከዙፋኑ የሚወጣውን በደንብ ስሙ። መብረቅ እንደምታውቁት የመብረቅን ድምፅ ማን ነው የሚነግረኝ? አቤት አቤት፣ የመብረቅን ድምፅ ታውቁታላችሁ ሁላችሁ? የመብረቅ ድምፅ እንዴት ነው? አውት ሰምተ ይኸው እዚህ ጋር ነው እኮ የምለው። በዙፋኑ የመብረቅ ይላል፣ ሶሪ፣ የመብረቅ ድምፅ።